وما خلقت الجن والإنس إلا ليعبدون. ما أريد منهم من رزق وما أريد أن يطعمون. إن الله هو الرزاق ذو القوة المتين.
ከግባችን አንዱ እዚህ ዱንያ የመጣንበት ግብ አንደኛው ኸይርን ስራ ሰርተን ጀነትን ለማግኘት ነው። መጥፎን ተከልክለን ከእሳት ለመራቅ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ እንደታዘዙ ለሆኑ ሰዎች ያዘጋጀውን አላህ ስብሓነሁ ወተዓላ ጀነት በሚባለው ሀገር በተወሰነ እናያለን። አላህ ስብሓነሁ ወተዓላ ምን ይላል ቁርአኑ ላይ?
مثل الجنة التي وعد المتقون تجري من تحتها الأنهار أكلها دائم وظلها تلك عقبى الذين اتقوا وعقبى الكافرين النار.
مثل الጀነት التي وعد المتقون ያቺ ጀነት ምሳሌዋ ይላል አላህ ስብሓነሁ ወተዓላ፣ እሷም የሙተቆች አላህን ስብሓነሁ ወተዓላ የሚፈሩ የሆኑት አገር የሆነችዋ ምን አለ እዛ ውስጥ? ተጅሪ ሚን ተህቲሃ አልአንሃር፣ ከስሮቿ ወንዞች ይፈሳሉ አለ አላህ ስብሓነሁ ወተዓላ። የተለያዩ የሆኑ ወንዞች የተለያዩ የሆኑ ጸጋዎች ያሉባት አገር ናትና። ተጅሪ ሚን ተህቲሃ አልአንሃር ኡኩሉሃ ዳኢም፣ እዛ ውስጥ ያለው ምግብ የምግብ አይነት መቼ የሚቋረጥና የሚጠፋ አይደለም። ላ የንቀጢዕ፣ እዛ ውስጥ ያለው የምግብ አይነት የሚያማምሩ የሆኑ ከመሆናቸውም ጋር መቼም የሚጠፉና የሚቋረጡ አይደሉም ይላል አላህ ስብሓነሁ ወተዓላ። በሌላም ቦታ አላህ ስብሓነሁ ወተዓላ
مثل الجنة التي وعد المتقون فيها أنهار من ماء غير آس وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم كمن هو خالد في النار وسقوا ماء حميما فقطع أمعاءهم.
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، عباد الله، يقول الله جل وعلا: أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله. አላህ ስብሓነሁ ወተዓላ በዚህ በቁርአን አያት ይናገራል። አሰባችሁ ወይ ዝም ብሎ ለዛዛታ ለጫወታ የፈጠርናችሁ፣ ወደ እኛም አትመለሱ፣ በሰራችሁትም አትመነዱ፣ ጀነትም የለም ብላችሁ ነው፣ እሳትም የለም ብላችሁ ነው፣ ስራጥም የለም ብላችሁ ነው፣ ሚዛንም የለም፣ ይህንን ነው የገመታችሁት ይላል አላህ ስብሓነሁ ወተዓላ። ይህ አይደለም እናንተ ከምትሉት ነገር አላህ ስብሓነሁ ወተዓላ የጠራ ነው። እናንተ የተፈጠራችሁት ለዓላማ ነው። እዚህ ዱንያ ነቢዩና አደም ዓለይሂ ሰላቱ ወሰላም ከጀነት ወጥቶ የመጣው ለትልቅ ዓላማና ግብን ነው። እሱም ማን ነው? አላህን ስብሓነሁ ወተዓላ በብቸኝነት ተገዝቶ አላህን ስብሓነሁ ወተዓላ ፈርቶ አላህም ስብሓነሁ ወተዓላ የላካቸውን ነቢያቶችን ተከትሎ ወደ አላህ ስብሓነሁ ወተዓላ የሚሄደው አላህን ስብሓነሁ ወተዓላ የሚገናኘው ለዚህ ዓላማ ነው ወደዚህ ዱንያ የመጣችሁት። አላህም ስብሓነሁ ወተዓላ በቁርአኑ ልክ እንደነገረን ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰውንም ልጅ ሆነ አጋንንትንም ሆነ አልፈጠርኳቸውም እኔን አንድ አድርገው እኔንን ብቻ ፈርተው ለእኔ ተናንሰው ሊገዙኝ እንጂ የሰውም ልጅ ሆነ አጋንንትንም ወደዚህ ዱንያ አልተፈጠሩም ይላል አላህ ስብሓነሁ ወተዓላ። ስለዚህ እኛ የተገኘነው ወደዚህ የመጣነው ለትልቅ ዓላማና ግብ ነው። ስለዚህ ይህንን ግባችንን አላህ ስብሓነሁ ወተዓላ ባዘዘን መልኩ አላህም ስብሓነሁ ወተዓላ የከለከለንን በመተው እንደዚሁም ረሱልም ዓለይሂ ሰላቱ ወሰላም ያዘዙትንም የከለከሉትንም በመፈጸም አላህን ስብሓነሁ ወተዓላ መገናኘት ነው። አላህም ስብሓነሁ ወተዓላ ቁርአንም ላይ ረሱሉን ዓለይሂ ሰላቱ ወሰላም ታዘዙ፣ ከታዘዛችሁት ቀናውን መንገድ ወደ አላህ ሱብሓነሁ ወተዓላ የሚያገናኘውን መንገድ ይመራችኋል። ወኢን ቱጢዑሁ ተህተዱ፣ ረሱልን ዓለይሂ ሰላቱ ወሰላም ብትዛዘዙት ያላችሁንን እሺ ብትሉ ትመራላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ረሱልን ዓለይሂ ሰላቱ ወሰላም እንታዘዛለን፣ ያሉትን እንፈጽማለን፣ የከለከሉትን እንከለከላለን። ነገ አላህ ሱብሓነሁ ወተዓላ ዘንድ ጥሩ የሆነ ያማረ የሆነ ኑሮን ለመኖር ቀብር አለ፣ ቅያማ አለ። እዚህ ዱንያ የእንግዳ አገር ናትና ረሱል ዓለይሂ ሰላቱ ወሰላም ለዚህ ነው ለዓብዱላህ ብን ዑመር በዚህ ዱንያ ላይ እንደ እንግዳ ሆነህ ኑር። እንግዳ የሆነ ቦታ ካረፈ ይህንን ቦታ አያሳምርም። ለምን? ትቶት ስለሚሄድ ማለት ነው። እንደምናየው ያለውም የሌለውም የተቸገረውም የተደሰተውም ያዘነውም ሁሉም ትቶት ይህንን ዱንያ ወደ ቀብር ሁለተኛው አገር አው ሶስተኛው አገርን ይሄዳል። ስለዚህ አላህ ስብሓነሁ ወተዓላ ዘንድ ለመደሰት ኸይርን ስራ መስራት መሽቀዳደም፣ ለምን ጀነት የምትባል የነዒም የሆነች ሀገር አለች። አላህ ስብሓነሁ ወተዓላ ለሙተቆች ያዘጋጃት ማለት ነው። ይቺም ጀነት ማንም አይገባትም ሙእሚኖች አላህን ስብሓነሁ ወተዓላ የፈሩት ቢሆኑ እንጂ። ጀነትም ማለት በጣም አላህ ስብሓነሁ ወተዓላ ውስጡ ላይ ራሱ በእጁ የሚያማምሩ ነገራቶችን ፈጥሯል። ከግባችን አንዱ እዚህ ዱንያ የመጣንበት ግብ አንደኛው ኸይርን ስራ ሰርተን ጀነትን ለማግኘት ነው። መጥፎን ተከልክለን ከእሳት ለመራቅ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ እንደታዘዙ ለሆኑ ሰዎች ያዘጋጀውን አላህ ስብሓነሁ ወተዓላ ጀነት በሚባለው አገር በተወሰነ እናያለን። አላህ ስብሓነሁ ወተዓላ ምን ይላል ቁርአኑ ላይ? መተሉል ጀነት አለቲ ውዒደ አልሙተቁን፣ ያቺ ጀነት ምሳሌዋ ይላል አላህ ስብሓነሁ ወተዓላ፣ እሷም የሙተቆች አላህን ስብሓነሁ ወተዓላ የሚፈሩ የሆኑት አገር የሆነችዋ። ምን አለ እዛ ውስጥ? ተጅሪ ሚን ተህቲሃ አልአንሃር፣ ከስሮቿ ወንዞች ይፈሳሉ አለ አላህ ስብሓነሁ ወተዓላ። የተለያዩ የሆኑ ወንዞች የተለያዩ የሆኑ ጸጋዎች ያሉባት አገር ናትና ተጅሪ ሚን ተህቲሃ አልአንሃር ኡኩሉሃ ዳኢም፣ እዛ ውስጥ ያለው ምግብ የምግብ አይነት መቼ የሚቋረጥና የሚጠፋ አይደለም። ላ የንቀጢዕ፣ እዛ ውስጥ ያለው የምግብ አይነት የሚያማምሩ የሆኑ ከመሆናቸውም ጋር መቼም የሚጠፉና የሚቋረጡ አይደሉም ይላል አላህ ስብሓነሁ ወተዓላ። በሌላም ቦታ አላህ ስብሓነሁ ወተዓላ መተሉል ጀነት አለቲ ውዒደ አልሙተቁን፣ ያቺ የጀነት ምሳሌዋን አላህ ስብሓነሁ ወተዓላ ሙእሚኖች የተቀጠሩት ለሙእሚኖች ቃል የገባናት ጀነት ፊሃ አንሃር፣ እዛ ውስጥ ወንዞች አለ አላህ ስብሓነሁ ወተዓላ። ሚማኢን አንደኛው ከውሃ አላህ ሱብሓነሁ ወተዓላ ከውሃ የሆነ ወንዝ አለ። ገይረ አሲን ገይረ ሙተገይር፣ ይህም ጀነት ውስጥ ያለው አላህ ሱብሓነሁ ወተዓላ ያዘጋጀው ውሃ ሽታ ማምጣት፣ መጥቀር፣ ከለሩን መቀየር የሚባል ነገር የለም። አንድ አይነት የሆነ ነው። አላህ ሱብሓነሁ ወተዓላ ለሙእሚኖች ያዘጋጀው ነው። ወአንሃሩን ሌላም ደግሞ ከወንዞች ሚን ለበንን ለም የተገየር ጣዕሙሁ ከወተት የሆነ ወንዝ አለ አላህ ሱብሓነሁ ወተዓላ ለሙእሚኖች ያዘጋጀው፣ እሱም ምንም አይነት መቀየር የሌለው አስል የሆነው ወተት እዛ ውስጥ አለ አላህ ሱብሓነሁ ወተዓላ። ወአንሃሩ ሚን ኸምሪን ለዘትን ሊሻሪቢን እንደዚሁም ደግሞ ከወንዞች ለሚጠጡ ሰዎች የተዘጋጀ ከኸምር፣ ኸምር ሲባል የዱንያውን አይደል፣ የዱንያውን ማየት የለብንም። የሚያሰክረውን የሚጥለውን ራስ የሚያስተውን አይደለም። ለሚጠጡ ሰዎች የሚያረካ የሚያምር የሆነ ነው አለ አላህ ሱብሓነሁ ወተዓላ። ወአንሃሩ ሚን ዐሰሊን ሙሰፋ እንደዚሁም ከማርም የሆነ ወንዝ አለ አላህ ሱብሓነሁ ወተዓላ። ሙሰፋ ማለት ጋየቱ ሲፋ ወልሑስን በጣም የሚያምር የሆነ ድካ የሆነ ማማር ያለው ጣፋጭ የሆነ ነው። ወለሁም ፊሃ ሚን ኩል ተመራት ለነሱም እዛ ጀነት ውስጥ የተለያዩ የሆኑ የምግብ አይነቶች አሉ፣ ፍራፍሬዎች አሉ አለ አላህ ሱብሓነሁ ወተዓላ። እሱም ከማን ነው? ማን ያዘጋጀው? ሚን ረቢሂም ከጌታቸው የሆነ አላህ ሱብሓነሁ ወተዓላ በራሱ ያዘጋጃቸው። አላህም ሱብሓነሁ ወተዓላ በሌላም ቦታ ወበሽር አለዚነ አመኑ ወዐሚሉ ሷሊሓት አበስራቸው ይላል አላህ ሱብሓነሁ ወተዓላ እነዛን ያመኑ የሆኑ ሰዎችን አምነውስ ዝም አሉ፣ ኸይርንም ስራ የሰሩት ምን አላቸው? በምንድን ነው የሚበሰሩት? አነ ለሁሙል ጀናት ተጅሪ ሚን ታህቲሃ አልአንሃር ጀነት አላላቸው ከስሮቿ ወንዞች የሚፈሱ የሆኑ ጀነት አላላቸው። ይህም በምንድን ነው የሚገኘው? በሰራኸው ስራ ወዐሚሉ ሷሊሓት በሰሩት ስራ ነው ይላል አላህ ሱብሓነሁ ወተዓላ። ኩለማ ሩዚቁ ሚንሃ ሚን ተመረትን ሪዝቃ እዛ ውስጥ ባለው አንድን ነገር ሲበሉና ሲጠጡ ይህ ነገር ሲያልቅ ሌላ ነገር ይመጣላቸዋል። ምን ይላሉ? ይህማ አሁን እኮ ነው የበላ ነው። ወኡቱ ቢሂ ሙተሻቢሃ ይህን አሁን የበላ ነው ይላሉ። ከምን ከአይነቱ ከጣፋጭነቱ ማለት ነው። በጣም የሚያምሩና ደስ የሚሉ ምግቦች፣ መጠጦች አሉ እዛ ውስጥ። ወለሁም ፊሃ አዝዋጁን ሙጠሀረቱን ወሁም ፊሃ ኻሊዱን ለእነሱም እዛ ውስጥ አዝዋጅ ያማሩ ሙጠሀር የሆኑ አላላቸው ተዘጋጅቶላቸዋል። ወሁም ፊሃ ኻሊዱን እነሱም እዛ ውስጥ ኻሊድ ናቸው፣ ዘውታሪ ናቸው ይላል አላህ። አላህም ስብሓነሁ ወተዓላ በሌላ ቦታ ኡድኹሉ ልጀነተ አንቱም ወአዝዋጅኩም ቱሕበሩን። አላህ ስብሓነሁ ወተዓላ እናንተም ከእናንተም ጋር ያለችው ጀነትን ግቡ ይላል አላህ ስብሓነሁ ወተዓላ። ቱሕበሩን ቱንዓሙን ይላል አላህ። እዛ ውስጥ ትካደማላችሁ፣ ከተለያየ የሆነ ክድማ ይቆምላችኋል። ጀነትን ግቡ ይላቸዋል አላህ ስብሓነሁ ወተዓላ።
يطاف عليهم بصحاف من ذهب وأكواب። እዛ ውስጥ መላኢካዎች አሉ። የምግብ አይነት የመጠጥ አይነት ይዘው ይዞራሉ። ወፊሃ ማ ተሽተሂህ አልአንፉስ፣ በዛው ይዘውት በሚዞሩት ነገር ነፍስ የምትፈልገው ነገር ሁሉ አለ አላህ ሱብሓነሁ ወተዓላ። ነፍስህ የምትፈልገው ነገር ሁላ እዛ ውስጥ ታገኛለህ፣ እነዛ መላኢካዎች ይዘው በሚዞሩት። ወተለዙ አልአዕዩን፣ የአይን ማረፊያዎች አሉ ይላል አላህ። ስታየው አይንህ ያርፋል። ዱንያ ላይ እዚህ ጋር የሆነ የሚያምርን ነገር ብናይ፣ አሁንም የሆነ ቦታ ሄደን የሆነ ነገር ስናይ እሱም ይመጣብናል። አኼራ ላይ ግን የአይን ማረፊያ የሆኑ ነገራቶች አሉ ይላል አላህ ሱብሓነሁ ወተዓላ። ወአንቱም ፊሃ ኻሊዱን፣ እናንተም በዚህ ሁኔታ በዚህ ጸጋ ዘውታሪ ናችሁ ይላል አላህ። አላህ ሱብሓነሁ ወተዓላ ከነሱ ያደርገን። ይህንን ያማረ ኑሮ ከየት አመጡት? ከየት ነው የተገኘው? አላህ ሱብሓነሁ ወተዓላ አስከትሎ ጠቀሰ። ወቲልከ አልጀነቱ አለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን። ይህንን ጀነት የገባችሁት ይህንን ጸጋ ያገኛችሁት በምትሰሩት በነበረው ስራ ነው። ዱንያ ላይ በታገልከው፣ በሰገድከው፣ በጾምከው፣ ሰደቃ ባወጣኸው በዛ ኸይር ስራህ ነው ጀነትን ያገኘኸው። ለኩም ፊሃ ፋኪሀቱን ከሲረቱን ሚንሃ ተእኩሉን፣ ለእናንተም እዛ ውስጥ ፍራፍሬዎች አሉ ከነሱ ትበላላችሁ አለ አላህ ሱብሓነሁ ወተዓላ። አላህም ሱብሓነሁ ወተዓላ በሌላ ቦታ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩንን ጀዛአን ቢማ ካኑ ያዕመሉን። ጀነት ውስጥ አላል አላህ ነፍስ ማታቀው ነገር አለ። አንድም ቀን እንደዚህ አይነት ነገር አለ ብለህ በነፍስህ በልብህ ውል ያላለልህ ነገር ያላለ ነገር ጀነት ውስጥ አለ አላህ ሱብሓነሁ ወተዓላ። ሚን ቁረቲ አዕዩን ከአይን ማረፊያዎች። ይህም ከየት ተገኘ? ጀዛአን ቢማ ካኑ ያዕመሉን፣ በሰሩት ስራ ዱንያ ላይ በታገሉት ትግል በሱ ተመንድተው ነው ይላል አላህ ሱብሓነሁ ወተዓላ። ዛሬ እዚህ ዱንያ አጭር በሆነችው ዱንያ ላይ ኸይርን ስራ ሰርቶ ያሳለፈ የሆነ ሰው ነገ በማጠፋውና በማታልቀው አገር ያማረ የደስታ ኑሮን ይኖራል ይላል አላህ ሱብሓነሁ ወተዓላ። አላህም ሱብሓነሁ ወተዓላ በሌላም አያ ሊለዚነ አሕሰኑ ልሑስና ወዚያዳ፣ ለነዛ ላሳመሩ ለሆኑ ሰዎች ሁስና አላቸው፣ ጀነት አላቸው። ስራቸውን ሲሰሩ አኽላቃቸውን ያሳመሩ ሁሉ ነገራቸውን ያሳመሩ የሆኑ ሰዎች ጀነት አለላቸው። ሌላም ጭማሪ አለላቸው አላህ ጭማሬም ይሰጣቸዋል። ይህ ጭማሬ ደግሞ ወዚያዳ የተባለው አላህን ሱብሓነሁ ወተዓላ ማየት ነው። አላህንም ሱብሓነሁ ወተዓላ ከሚያዩት ከሚደሰቱት ያደርገን እዚች ያማረች በሆነችው ሀገር። ረሱልም ዓለይሂ ሰላቱ ወሰላም በሐዲታቸው ሳህል ብን ሰዕድ ባስተላለፈው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ ፊል ጀነቲ ተማንየቱ አብዋብ፣ ጀነት ውስጥ አው ለጀነት 8 በሮች አሉት አሉ ረሱል ዓለይሂ ሰላቱ ወሰላም። ፊሃ ባቡን፣ በሷ ጀነት ውስጥ ባብ የሚባል ነገር አለ፣ አንድ በር አለ።
ዩሰመ ረያን፣ ረያን የሚባል በር አለ። የበሩ ስያሜ ረያን የሚባል ላ የድኹሉሁ ኢላ ሳኢሙን፣ ይህንንም ጀነትን ደግሞ አይገቡትም አሉ ረሱል ዓለይሂ ሰላቱ ወሰላም እነዛ ጾምን የሚያበዙ የሆኑ ሰዎች። ስንት አይነት ጾም አለ? ሐሙስ፣ ሰኞ፣ ሲያም ዳውድ፣ አያመል ቢድ፣ ሌሎችም ጾሞች አሉ። እነዚህን የጾመ የሆነ ሰው ነው በዛ በር የሚገባው አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲታቸው አቢ ማሊክ አልአሽዓሪ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ኢነ ፊል ጀነቲ ጉረፈን ዩራ ዛሂሩሃ ሚን ባጢኒሃ ወባጢኑሃ ሚን ዛሂሪሃ አዐደሃ አላሁ ሊመን አጥዐመ አጣዓም ወአዳመ አስያም ወሰላ ቢለይሊ ወናስ ኒያም። ጀነት ውስጥ አለ አሉ ረሱል ዓለይሂ ሰላቱ ወሰላም። እሱም ጀነት በዚህም በኩል ስታየው ያ በኩል የሚታየው የሆነ፣ በሁለቱም በኩል ስታየው ሁለቱም በኩል ሁለቱንም በኩል የሚያሳይ ማለት ነው። አላሁ አክበር። ከዚህም ስታይ ጀነት ከዚህም በኩል ሁለቱም በኩል የሚያበራ ነው፣ የሚያሳይ ነው። ይህም ለማን የተዘጋጀው? አዓደሃ አላሁ፣ አላህ ሱብሓነሁ ወተዓላ አዘጋጅቶታል፣ አሳምሮታል አሉ ረሱል ዓለይሂ ሰላቱ ወሰላም። ሊመን አጥዓመ ጣዓም፣ ምግብን ላበላ ለሆነ ሰው፣ ትንሽም ትሁን ትልቅም ይሁን ለተራበ ለሆነ ሰው፣ ምግብን ላበላ ለሆነ ሰው ነው አላህ ሱብሓነሁ ወተዓላ ያዘጋጃት። ረሱል ዓለይሂ ሰላቱ ወሰላም ልክ እንዳሉት ስለ ጀሀነም ኢተቁ ናረ ወለው ቢሽቅ ተምራ፣ እሳትን ፍሩ፣ እሳትን ተጠንቀቁ እንዳትገቡት በቴምር ግማሽ ቢሆንም እንጂ። አሁን እዚህ ላይ ጣዓምን ምግብን ላበላ ለሆነ ሰው አላህ ሱብሓነሁ ወተዓላ አዘጋጅቶታል። ወአዳመ ሲያም፣ እንደዚሁም ደግሞ ላዘወተረ ለሆነ ሰው ጾምን ሁሌ ይጾማል። ሁሌ መጾም ማለት አመቱን ሙሉ መጾም ማለት ሳይሆን አመቱን ሙሉ መጾም አይቻልም። የሚቻለው አንድ ቀን ጾሞ አንድ ቀን መብላት፣ አንድ ቀን ጾሞ አንድ ቀን መብላት ነው። የነቢዩላህ ዳውድ ሲያም። ወሰላ ቢለይሊ ወናሱ ኒያም፣ እንደዚሁም ከሌሊቱም ክፍለ ሰዓት ትንሽም ብትሆን የሰገደ የሆነ ሰው ነው ሌይልን። ምን በሆኑበት ሰዎች በተዘናጉበት በተኙበት፣ ወናሱ ኒያም የሰው ልጆች ተኝተው ባሉበት የሰገደ የሆነ ሰው። አላህም ስብሓነሁ ወተዓላ የሙእሚኖችን ሐልም እንደዚሁ ሲገልጽ ሁኔታቸውን ተተጃፋ ጅኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን። እነዛ ጎናቸው ከምድር ትላቀቃለች አለ አላህ ስብሓነሁ ወተዓላ። ተነስተው ይሰግዳሉ፣ አላህንም ስብሓነሁ ወተዓላ ይለምናሉ፣ ዱዓም ያደርጋሉ። ስለዚህ አላህ ስብሓነሁ ወተዓላ ምግብን ላበላ ለሆነ ጾምንም ላዘወተረ ለሆነ ሰው ያዘጋጀት ጀነት አለች። እንደዚሁም ሰዎች በተኙበትም የሰገደ ለሆነ ሰው። ረሱልም ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ሱሀይብ ባስተላለፈው ሐዲት ቃል ኢዛ ደኸለ አህሉል ጀነተ አልጀና፣ የጀነት ሰዎች ጀነትን በገቡ ሰው ጊዜ ማለት ምንድነው? የሰው ልጅ ሁለት ነው። አኼራ ላይ ሁለት አይነት ነው የሰው ልጅ፣ ሶስተኛ የሌለው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር አለ አላህ ሱብሓነሁ ወተዓላ። ግማሻቸው የተወሰነ በቁጥር ግማሽ ሳይሆን የተወሰነው ክፍል ጀነት፣ የተወሰነው ክፍል እሳት ነው ብሏል አላህ ሱብሓነሁ ወተዓላ። ጀነት የሚገቡ ሰዎች ጀነትን በገቡ ጊዜ ናዳ ሙናዲን ያ አህለል ጀና፣ ተጣሪ ይጣራል እዛ ውስጥ፣ እናንተ የጀነት ሰዎች ሆይ ይላል አላህ ሱብሓነሁ ወተዓላ፣ ኢነ ለኩም ዒንደላሂ መውዒድ፣ አላህ ሱብሓነሁ ወተዓላ ዘንድ እሱ ጋር ቀጠሮ አለላችሁ፣ ቃል የገባላችሁ ነገር አለ። ዩሪዱ አን ዩጅዚየኩም ፈየቁሉን፣ ይህ ምን ይላል ተጣሪው? ያንንን ቃል ሊሞላላችሁ ሊሰጣችሁ ቃል የገባውን ነገር ሊያሞላላችሁ ሊሰጣችሁ አላህ ሱብሓነሁ ወተዓላ ይፈልጋል አለ። ምን ይላሉ የጀነት ሰዎች? ማሁ ምንድን ነው ብለው ይጠይቃሉ። አለም ዩሰቂል ሚዛንና፣ ሚዛናችንን ከፍ አላደረገልንም ይላሉ። ፈመን ተቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሑን ወመን ኸፈት መዋዚኑሁ ፈኡላኢከ አለዚነ ኸሲሩ አንፉሰሁም ወአህሊህም እንዳለ አላህ ሱብሓነሁ ወተዓላ። ጀነት ላይ እዛ አኼራ ላይ ሚዛናቸው ከፍ ያለላቸው ሰዎች ፈላህ ወጡ ብሏል አላህ ሱብሓነሁ ወተዓላ። እንደዚሁም ደግሞ ስራቸው ያነሰ ኸይር ስራቸው መጥፎ ስራቸው የበዛ የሆኑ ሰዎች እነሱም ከሰሩ ከነ ቤተሰባቸው ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ሚዛናችንን ከፍ አላደረገልንም። ወዩበይድ ውጁሃና ፊታችንንም ደግሞ አላበራልንም ይላል። እዛ ውስጥ ሑረ ላይን የሚባሉ የሚያማምሩ የሆኑ ነገራቶች አሉና አላህም ስብሓነሁ ወተዓላ በሚያምር በሆነ መልኩ ነው ጀነትን የሚገቡት በነቢዩላህ አደም ዓለይሂ ሰላቱ ወሰላም በሱ መልክ በሱም ቁመና ማለት ነው። ወዩድኺለና አልጀና ጀነትንም ደግሞ አላስገባንም ከእሳትስ አልጠበቀንም ይላሉ። ከዚህ የበለጠ ምን ሊያደርግልን ነው? ምን ቃል ገብቷል ብለው ይላሉ የጀነት ሰዎች። ይህን ሁሉ አድርጎልናል፣ ሚዛናችን ከፍ ብለዋል፣ ፊታችን በርተዋል፣ ጀነት ገብተናል። ከእሳትም ደግሞ ከዛች ቃጣይ ከሆነችዋ ጀሀነም አላህ ሱብሓነሁ ወተዓላ ሰላም አድርጎልናል። ከዚህ የበለጠ ምን አለ ብላ ይላሉ። አላህ ሱብሓነሁ ወተዓላ ያን በሚሉ ሰዓት ፈየክሽፉ ለሁሙል ሒጃብ፣ ያንንን በአላህና በእነሱ መካከል የነበረውን ሂጃብ ያነሳዋል፣ ግርዶሹን አላህን ሱብሓነሁ ወተዓላ ይመለከታሉ ማለት ነው። ፈየንዙሩነ ኢለይህ የጀነት ሰዎች ወደ አላህ ሱብሓነሁ ወተዓላ ይመለከታሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ፈወላሂ በአላህ ሱብሓነሁ ወተዓላ እምላለሁ አሉ፣ ማ አዕጣሁም ላሁ ሸይአን አሐበ ኢለይህም ሚን ነዘሪ ኢለይህ፣ አላህ ሱብሓነሁ ወተዓላ አልሰጣቸውም ከዚህ ሁላ ከሰሩት ሁላ ስራ የተሻለ አልሰጣቸውም ወደ እሱ ከመመልከት። የሰው ልጅ ትልቁ አላህ ሱብሓነሁ ወተዓላ ከሰጠው ጸጋ ኒዕማ አላህን ሱብሓነሁ ወተዓላ መመልከት ማየት ነው። ወላ አቀረ ሊአዕዩንህም ሚን፣ ከዚህም ነገር አይናቸው ማረፊያ የሆነች ነገርን አልተሰጣቸውም አላህን ሱብሓነሁ ወተዓላ ከማየት ማለት ነው። ስለዚህ ይህንን ያማረ የሆነ ኑሮ ለመኖር ይህንን ዘውታሪ የሆነ አገርንን ደግሞ አላህ ሱብሓነሁ ወተዓላ ሊሰጠን ሊያስደስተን መልፋት መስራት ያስፈልጋል ማለት ነው። አላህም ሱብሓነሁ ወተዓላ የሙእሚኖችን ባህሪ የጀነት ሰዎችን ባህሪ በብዙ ቦታ ጠቅሰዋል። ጀነትን የምናገኝበት ሰበብ ረሱልም ዓለይሂ ሰላቱ ወሰላም በሐዲታቸው ብዙ የሆነ ነገር ነግረውናል። ከሱም አላህ ሱብሓነሁ ወተዓላ ምን አለ? አሁን ድረስ ያየነው ጀነት ምን ትመስላለች የሚለውን ነበር። ምን አለ ጀነት ውስጥ? አሁን ግን የምናየው ጀነትን ለማግኘት ምን መስራት አለብን?
ምንድን ነው ባህሪያችን የሚለውን ኢንሻአላህ እናያለን። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀናት ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ከዐርዲ ሰማኢ ወልአርድ ኡዒደት ሊልሙተቂን። አላህ ስብሓነሁ ወተዓላ ተሽቀዳደሙ፣ ስሩ፣ ታገሉ ይላል አላህ ስብሓነሁ ወተዓላ። ሩጡ ማለት ሳይሆን ኸይርን ስራ አብዙ፣ ወደ አላህ ስብሓነሁ ወተዓላ መግፊራ፣ ወደ አላህ ስብሓነሁ ወተዓላ እዝነት፣ ወደዛ ተሽቀዳደሙ፣ ታገሉ ይላል አላህ ስብሓነሁ ወተዓላ። ወዴት? ወጀነትን ጀነት የምትባለዋንን አገር ለማግኘት። እዚህችም ጀነት ዐርዱሃ ከዐርዲ ሰማኢ ወልአርድ፣ የአንድ የጀነት ጎኗ የምድርና የሰማይን ስፋት የሚያክለው በጣም ሰፊ ናት ጀነት። ይችንን ጀነትን ተሽቀዳደሙ፣ ሩጡ ወደዛች። ይችም ጀነት ደግሞ ኡዒደት ሊልሙተቂን አላህም ስብሓነሁ ወተዓላ ለሚፈሩ ለሆኑ ሰዎች የተዘጋጀች የሆነችዋን ጀነት። ከዛ ከባህሪያቸው ገለጸ አላህ الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس። الذين ينفقون في السراء والضراء እነዛ ነፈቃን የሚሰጡ፣ ምስኪኖችንን የሚያበሉ፣ የተቸገረን የሚረዱ የሆኑ ሰዎች በምን አይነት ባህሪያቸው ነው? በምን አይነት መልኩ ነው የሚሰጡት? ፊ ሰራኢ ወደራ፣ እነሱ ደስተኛም በሆኑበት ሰዓት፣ በተከፉበትም ሰዓት፣ ባጡበትም ሰዓት፣ ባገኙበትም ሰዓት የሚሰጡ የሆኑ ሰዎች በየትኛው መልክ ወደ አላህ ስብሓነሁ ወተዓላ ትቃረባለህ ይህችን ጀነት ለማግኘት። ወልካዚሚነ አልገይዛ ቁጣቸውንም ዋጥ የሚያደርጉ የሆኑ የማይበቀሉ የሆኑ ሰዎች አለ አላህ። ለእነሱ ነው የተዘጋጀችው ማለት ነው። ወልዓፊነ አኒናስ ከሰዎችም አውፍ የሚሉ የሚተው፣ ወንድም በደለህ ተሳስቶ ሊሆን ይችላል፣ አንተ ትተዋለህ፣ አፉ ትላለህ። አላህም ስብሓነሁ ወተዓላ አንተ ወንጀልህን ይተውልሃል። ወላሁ ዩሒቡል ሙሕሲኒን አላህ ስብሓነሁ ወተዓላ የሚያሳምሩ ሰዎችን ይወዳል በእነዚህ ስራቸው። ወለዚነ ኢዛ ፈዐሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ ፈስተግፈሩ ሊዙኑቢሂም ለእነዛም ሰዎች ነው አለ ይላል አላህ ስብሓነሁ ወተዓላ። መጥፎን ስራ በሰሩ ሰዓት ወደ አላህ ስብሓነሁ ወተዓላ ለሚመለሱ ለሆኑ ሰዎች። መጥፎ ስራ ሰራህ፣ ለዛ ስራ ወደ አላህ ስብሓነሁ ወተዓላ ትመለሳለህ። ሐድ ያለው ነገር ከሆነ ይህንን ሐድህን ታስቆማለህ። አላህ ስብሓነሁ ወተዓላ ቁርአኑ ላይ ያስቀመጠው ነው። ካልሆነ ትናንሽ ወንጀሎች ከሆኑ አላህን ስብሓነሁ ወተዓላ እያለቀስክ የተናነስክ የተዋረድክ አላህን ስብሓነሁ ወተዓላ ትለምናለህ። አላህም ስብሓነሁ ወተዓላ እሺ ትቼሃለሁ ይላል አላህም ስብሓነሁ ወተዓላ። ወለም ዩሲሩ ዐላ ማ ፈዐሉህ ወሁም የዕለሙን። አላህም ስብሓነሁ ወተዓላ በሌላ ቦታ አለዚነ ሁም ፊ ሰላቲሂም ኻሺዑን ጀነት ውስጥ ፈላህ የሚወጡት ደስተኛ የሚሆኑ ሰዎች ቀድ አፍለሐል ሙእሚኑን ካለ በኋላ አላህ ሙእሚኖች ፈላህ ወጡ ካለ በኋላ እነዚህ ሙእሚኖች ማን እንደሆኑ ገለጸ። አለዚነ ሁም ፊ ሰላቲሂም ኻሺዑን ሰላታቸው ላይ ሲገቡ ሰላትን ሲጀምሩ ቀልባቸው የተረጋጋ ይሆናል። ልክ ጀነትን አይተው እሳትንም አይተው የሚሰግዱ የሆኑ ልክ እንደነዛ ቀልባቸው የተረጋጋቸው ነው ይሰግዳሉ። ረሱል ዓለይሂ ሰላቱ ወሰላም ልክ ለብላል እንዳሉት አሪሕና ያ ብላል፣ እስቲ በዚህ ሰላት ራሃ ስጠን እንረፍ ብለው ይሉ ነበር ረሱል ዓለይሂ ሰላቱ ወሰላም።
ወለዚነ ሁም ዐኒ ለግዊ ሙዕሪዱን ከባህሪያቸው ከጀነት ሰዎች ባህሪ ዛዛታ ከሆነ ጥቅም ከሌለው ወሬ የራቁ የሆኑ ሰዎች ናቸው ይላል አላህ። ወቅትህ ናት፣ በዛች ትሰራለህ፣ ትጠቀማለህ። ወቅትህን አታበላሽም። ሌላም ወስፋቸው ወለዚነ ሁም ሊዘካቲ ፋዒሉን እነዛም ደግሞ የገንዘባቸውን ዘካ የሚሰጡ የሆኑ ሰዎች ልክ አመቱ ጊዜው ሲደርስ ጠብቀው የሚሰጡ የሆኑ ሰዎች ናቸው ይላል አላህ። ወለዚነ ሁም ሊፍሩጅህም ሓፊዙን እነዛም ደግሞ ፍሩጃቸውን የሚጠብቁ ሰዎች ናቸው ይላል አላህ። ወንድም ሆነ ሴት። ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን እነዛ ፍሩጃቸውን የሚጠብቁ ሰዎች ካለ በኋላ ከሁሉም አይደለም፣ ኢላ ዐላ አዝዋጅህም ከባልተቤታቸው እሱም ከሷ እሷም ከሱ እነዚህ ሲቀሩ አለ አላህ ሱብሓነሁ ወተዓላ አው ማ መለከት አይማኑሁም ሁለተኛው ደግሞ እጃቸው ከሰራቸው ነገር አይ ከባሪያቸው ማለት ነው። ፈኢነሁም ገይሩ መሉሚን እነሱ የሚወቀሱ አይደሉም ይላል አላህ። እነዚህ እሱ በሷ እሱ በሱ እሱ በባሪያዋ የሚጠቀመው ነገር ምንም አላህ ሱብሓነሁ ወተዓላ ዘንድ አያስጠይቃቸውም፣ ምንም የለባቸውም ይላል አላህ። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን እነዛም ቃል ለገቡት ነገር አማና ለተሰጣቸው ነገር ጠባቂ ናቸው ይላል አላህ። ኢነላሃ የዒዱኩም አን አላህ ሱብሓነሁ ወተዓላ ሌላ ቦታ እንደነገረን አላህ ይነግራቸዋል አማናቸውን እንድትጠብቁ የትኛውም አማና ይሁን ከንግግርም አማና ከንብረትም አማና ይሁን አትንገርብኝ ብሎ የተናገረውን ነገር ትጠብቃለህ እስከምትሞት ድረስ። ወለዚነ ሁም ዐላ ሰላቲሂም ዩሓፊዙን ዐላ ሰለዋቲሂም ዩሓፊዙን እነዚህም ደግሞ ሰላታቸውን የሚጠባበቁ የሆኑ ሰዎች። አላህ ስብሓነሁ ወተዓላ በብዙ ቦታ ነው የሙእሚኖችን ባህሪ እንደዚህ የሚያደርጉ ሰዎች ናቸው፣ እንደዚህ ኸይር ያላቸው ነገር ናቸው ብሎ አላህ ስብሓነሁ ወተዓላ የተናገረው። ረሱልም ዓለይሂ ሰላቱ ወሰላም ተናግረዋል። ከሱም عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من سلك طريقا يلتمس فيه علما سهل الله له به طريقا إلى الجنة. እውቀትን ፈልጎ የወጣ የተጓዘ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ቁርአን ሐዲስን ለመማር ብሎ የወጣ የለፋ የታገለ የሆነ ሰው መውጣት ሲባል መሄድ ብቻ አይደለም፣ ባለህበትም መታገልህ። እንደዚህ አይነት ሰዎች ይላሉ ረሱል ዓለይሂ ሰላቱ ወሰላም አላህ ሳህል ያደርግላቸዋል፣ ቀላል ያደርግላቸዋል የጀነትንን መንገድ የጀነት መንገድ ቀላል ይሆንላቸዋል እውቀትን ለሚፈልጉ ለሚማሩ ለሆኑ ሰዎች አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላም ከአቢ ሁረይራ በመጣ ሐዲስ አላ አዱልኩም ዐላ ማ የምሑ ላሁ ቢሂ ልኸጣያ አልነግራችሁም እንዲህ ብለው አሉ ረሱል ዓለይሂ ሰላቱ ወሰላም፣ አላስታውቃችሁም ወንጀልን አላህ ስብሓነሁ ወተዓላ ከሚመርባቸው ነገሮች ከሚተውባቸው ነገሮች እነዚህን ከሰራህ አላህ ስብሓነሁ ወተዓላ ወንጀልህን ይተውሃል፣ ያልፍሃል። ወየርፈዑ ብሂ ደረጃት ወዩርፈዑ ብሂ አደረጃት። አንድ ሰው ደግሞ ደረጃው ከፍ የሚባለውን የሚልበትን ነገር አንንገራችሁ አላመላክታችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ሰሃቦች ቃሉ በላ ያ ረሱሉላህ፣ አዎ ነገሩን እስቲ አመላክቱን እስቲ አሉ ለረሱል ዓለይሂ ሰላቱ ወሰላም። ኢስባጉል ውዱእ ዐለል መካሪም፣ አስቸጋሪ በሆኑ ቀዝቃዛ በሆኑ ጊዜ ውዱኡን አስተካክሎ የሰራ የሆነ ሰው፣ አሳምሮ አዳርሶ የሰራ የሆነ ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በጠዋቱ ክፍለ ጊዜ ተነስቶ በዛ ቀዝቃዛ ውሃ በዛ ቀዝቃዛ አየር ተነስቶ ውዱኡን አስተካክሎ ወደ ሰላት ሲሄድ ምንኛ ያማረ ነው። ወከስረቱል ኹጣ ኢለል መሳጅድ፣ ወደ መስጂድ መሄድ ማብዛት፣ ወደ መስጂድ ውዱእ አድርገህ ከቤት ወጥተህ እስከ መስጂድ እስከምትደርስ ድረስ አንዱን እግርህን ስታነሳ ወንጀልህ ይራገፋል። አንዱን እግርህን ስታነሳ አጅር ይጻፍልሃል። ይህ ሁላ አጅር አለው። ወንቲዛሩ ሰላት ባዕደ ሰላት፣ ከአንድ ሰላትም አንድን ሰላት መጠበቅ። አስር ሰግደሃል፣ መስጂድ ላይ ነህ፣ ለምንም አትቀመጥም መስጂድ መግሪብን ብትጠብቅ እንጂ። ይህ ወንጀልን አላህ ስብሓነሁ ወተዓላ ሊምርልህ ሰበብ ከሚሆኑ ነገራቶች ናቸውና። በሌላም ረሱል ዓለይሂ ሰላቱ ወሰላም ከዑመር በመጣ ሐዲስ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ማ ሚንኩም ሚን አሐድን፣ ከእናንተ አንድም የለም አሉ ረሱል ዓለይሂ ሰላቱ ወሰላም፣ የተወደኡ ፈዩስበጉ ልውዱእ፣ ውዱኡን የሚያደርግ ሲያደርግም አዳርሶ አስተካክሎ የሚሰራ የሆነ ውዱኡን አስተካክሎ ይሰራል። ልክ ውዱኡን ሲጨርስ ደግሞ ምን ይላል? አሽሀዱ አን ላ ኢላሃ ኢላላህ፣ እመሰክራለሁ ይላል። ውዱኡን ሲጨርስ በእውነት የሚመለክ አምላክ ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ አምላክ የለም ብሎ ይመሰክራል። ወሕደሁ ላ ሸሪከ ለህ፣ ምንም አይነት ተጋሪ የለውም፣ አላህ ሱብሓነሁ ወተዓላ ብቸኛ የሆነ ነው ብሎ ይመሰክራል። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ፣ ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ የአላህ መልእክተኛና የአላህ ሱብሓነሁ ወተዓላ ባሪያ ነው ብሎ ይመሰክራሉ። ባሪያ ናቸው፣ አይመለኩም። ረሱል ዓለይሂ ሰላቱ ወሰላም ረሱል ናቸውም ደግሞ አይታመጹም። ያሉትን ሁላ ይሰራል፣ ያዘዙት ሁላ ይፈጸማል ማለት ነው። ይህንን ካለው ውዱኡን አዳርሶ ከመጀመሪያው እስከ መጨረሻው ውዱእ አድርጎ ከዛ በኋላ ይህንን ያለ ነገር ከሆነ አሉ ረሱል ዓለይሂ ሰላቱ ወሰላም ኢላ ፉቲሐት ለሁ አብዋቡል ጀና፣ የጀነት በሮች ቢከፈቱለት እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም። ስንት? አተማንያ፣ ስምንቱም የጀነት በሮች ቢከፈቱለት እንጂ። የድኹሉ ሚን አይሃ ሻ፣ ከፈለገው ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ስምንቱም በሮች ይከፈትለታል። ጀነት ከነዛ በሮች ደስ ካለው ይገባል። ሌላም እንደዚሁ ከዑመር በመጣ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ፊመን ታበዐ አልሙአዚን ሚን ቀልቢሂ ደኸለ አልጀና፣ ረሱል ዓለይሂ ሰላቱ ወሰላም ሙአዚንን አላሁ አክበር በሚል ሰዓት አላሁ አክበር ያለ የሆነ ሰው፣ ሙአዚኑ አላሁ አክበር ሲል አንተም አላሁ አክበር ትላለህ። እሱ አሽሀዱ አን ላ ኢላሃ ኢለላህ፣ እሱ አንተም አሽሀዱ አን ላ ኢላሃ ኢለላህ፣ እሱም አሽሀዱ አነ ሙሐመደን ረሱሉላህ፣ አንተም አሽሀዱ አነ ሙሐመደን ረሱሉላህ። እሱ ሐይ ዐለ ሰላ ሲል አንተ ላ ሐውለ ወላ ቁወተ ኢላ ቢላህ፣ እንደዚሁም ሐይ ዐለል ፈላህ ሲል ማለት ነው። ይህንን ያለ የሆነ ሰው ከምኑ ከቀልቡ ጥርት አድርጎ ያለ የሆነ ሰው ደኸለል ጀና፣ ጀነትን ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም። ከዑስማን ብኑ አፋን ከመጣ ሐዲስ ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን አሉ? ስለ ጀነት አስባቦች፣ ጀነትን ልናገኝባቸው ከምንችላቸው ነገሮች መን በና መስጂደን፣ መስጂድን የገነባ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ የብተጊ ብሂ ወጅሀ አላህ፣ ይህንንም መስጂዱን ሲገነባ የአላህን ሱብሓነሁ ወተዓላ ፊት ለአላህ ሱብሓነሁ ወተዓላ ብሎ ነው የሚሰራው። የማንም እዩልኝ ስሙልኝ ሳይል ለአላህ ሱብሓነሁ ወተዓላ ነገ አላህ ሱብሓነሁ ወተዓላ ዘንድ አገኛታለሁ ብሎ የሰራት ነገር ከሆነ በነላሁ ለሁ በይተን ፊል ጀና፣ ጀነት ውስጥ አላህ ሱብሓነሁ ወተዓላ ቤትን ይገነባለታል አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ያክል ትሩፋት ነው! በማናስበው በማን ይህ ነገር ይሆናል ብለን በማንለው ነገር ይህንን ያክልን ትሩፋት ይህንን ያክል ደረጃ እናገኛለን። መስጂድ ሰራ ሲባል መስጂድ ለብቻው ማቆሙ አይደለም። መስጂድ ከሚሰሩ ሰዎች በጉልበቱም ይሁን በንብረቱም ይሁን በምንም ነገሩ ካገዘ ያ መስጂድ እስካለ ድረስ ለሱ አጅሩ አለው። ረሱልም ዓለይሂ ሰላቱ ወሰላም አንድ ሰው ሲሞት ሁሉም ነገሩ ይቋረጣል። ምንም ኸይርም ስራ የሚባል የለውም። ዱንያ ላይ ያሳልፋት በህይወት እያለ ያሳልፋት ቢሆን እንጂ ምንም ነገር የለውም አሉ ረሱል ዓለይሂ ሰላቱ ወሰላም። ሶስት ነገራቶች ሲቀሩ ከነሱም ኸይር ስራው ሁሌ የሚሄድለት ማለት ነው። ከነሱም አንድን ስራ ሰርቶት ያ ስራ ሁሌ የሚቀጥልለት ነገር ከሆነ ያ ስራ ሁሌም ለሱ ይሄድለታል። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? عن ثوبان أنه سأل النبي صلى الله عليه وسلم عن عمل يدخله الله به الجنة፣ እስቲ ጀነትን የሚያስገባኝ ነገር ንገረኝ ብለው ረሱላን ዓለይሂ ሰላቱ ወሰላም ጠይቃቸው። አንድን ስራ ንገረኝ፣ ይህን ስራ ከሰራሁት ጀነትን ምገባበት የሆነን ስራ ንገረኝ። ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ዓለይከ አደራህን ቢከስረቲ ሱጁድ፣ ሱጁድን በማብዛት አይ ሰላትን በማብዛት ማለት ነው። ዝም ብለህ ባለህበት ሱጁድ ማብዛት ሳይሆን ሰላትን በማብዛት። ዙሁር ይመጣል፣ ከሱ በፊት አራት ትሰግዳለህ። ስንት ሱጁድ አለ እዛ ውስጥ? ሰላቱ ፈርዶ ይመጣል፣ ስንት ሱጁድ አለ? ከዛ በኋላ ሁለት ረካ አለ፣ ስንት ስጁድ አለ? ይህንን ሁላ ስጁድ ትጠባበቃለህ። فإنك አሉት ረሱል ዓለይሂ ሰላቱ ወሰላም ለተውባን لا تسجد لله سجدة አንድንን ስጁድ አታደርግም ለአላህ ስብሓነሁ ወተዓላ ይህንን ግንባርህን መሬት ላይ አትደፋም إلا رفعكها الله بها አላህ ስብሓነሁ ወተዓላ በዚች ከፍ ቢያደርግህ እንጂ ደረጀተን ደረጃ ከፍ ብትል አንድ ስጁድ ባደረግህ ሰዓት አላህ ስብሓነሁ ወተዓላ ዘንድ ከፍ እያልክ ትሄዳለህ። ወሐጠ ዐንከ ቢሃ ኸጢአህ ስጁድ በምታደርግ ጊዜ ከሰራሃቸው ወንጀላቶች አላህ ስብሓነሁ ወተዓላ ይቅር አፉ ይልሃል። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ኡሙ ሐቢባ ባስተላለፈችው ሐዲስ قال النبي عليه الصلاة والسلام ما من عبد مسلم يصلي لله تعالى አንድም ባሪያ የለም ለአላህ ስብሓነሁ ወተዓላ የሚሰግድ የሆነ ሰው አሉ። في كل يوم በሁሉም ቀናቶች ዛሬም ነገም ከነገም ወዲያ ሁሌም አንተ በዚህ ስራ ኸይር ስራ ነውና የቀጠልክ ነህ። አይሰግድም አሉ ረሱል ዐለይሂ ሰላም በቀን 12 ረክዓ 12 ረካዎችን። እነዚህም ከዙሁር በኋላ ለዙሁር አዛን ካለ በኋላ አራት ረክዓ ትሰግዳለህ። ከሱ በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት፣ ከፈጅር በኋላ በፊት ሁለት፣ ከዙሁር በፊት አራት፣ ከሱ በኋላ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት፣ ከሱብሒ በፊት ሁለት። እነዚህን ሰላቶችን አይሰግዱም አሉ። አንድ ሰው ይህንን ሰላትን አይሰግድም። እነዚህም ሰላቶች ምንድን ናቸው? ሱና ናቸው። ተጠውዓን ገይረ ፈሪዳ ኢላ በነ ላሁ ለሁ በይተን ፊል ጀና። እነዚህን ሰላቶችን ጠባብቆ ሁሌም የሚሰግድ ነገር ከሆነ ጀነት ውስጥ አላህ ስብሓነሁ ወተዓላ ቤትን ቢገነባለት እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸውም ረሱል ዓለይሂ ሰላቱ ወሰላም ሙዓዝ ባስተላለፈው ሐዲስ አነሁ ቃለ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለረሱል ዓለይሂ ሰላቱ ወሰላም ጠየቃቸው አኽቢርኒ ቢዐመልን ዩድኺልኒ ልጀነተ ወዩባዒድኒ አኒ ናር፣ ጀነት የሚያስገባኝ የሆነን ስራ ንገሩኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ ከእሳት ከጀሃነም እሳት የሚያርቀን ነገር ንገረኝ ብሎ ጠየቀ ሙዓዝ። ረሱል ዓለይሂ ሰላቱ ወሰላም ምን አሉት? ለቀድ ሰአልተ ዐን ዐዚም፣ ስለ ትልቅ ነገር ጠይቀሃል አሉት ረሱል ዓለይሂ ሰላቱ ወሰላም። ነገር ግን ወኢነሁ ለየሲሩን ዐላ መን የሰረሁ ላሁ ዐለይህ፣ ይህንን ነገር አላህ ስብሓነሁ ወተዓላ ገር ላደረገለት ሰው ይህ ነገር ገር ነው፣ ግን የጠየቀው ነገር ትልቅ ነገር ነው አሉት። ምንድነው እሱም? ጀነት ሊገባበትና ከእሳት ሊርቅበት ሰበብ አንደኛው ተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ስብሓነሁ ወተዓላ ታመልካለህ፣ አላህን ስብሓነሁ ወተዓላ ትታዘዛለህ። ምንም አይነት ትእዛዝ ያዘዘበት የለም በሱ ብትሰራ እንጂ በቻልከው። ረሱልም ዓለይሂ ሰላቱ ወሰላም እንደዚሁ ምንም አይነት ትእዛዝ ይህንን ስሩ ብለው ያሉት ነገር የለም ይህንን ነገር ብትሰራ እንጂ። አላህም ስብሓነሁ ወተዓላ የከለከለው ነገር የለም። ረሱልም ዓለይሂ ሰላቱ ወሰላም የከለከሉት ነገር የለም። ይህንን ትርቃለህ። ማዕሲያ በቻልከው የሚባል ነገር የለም። ረሱል ዓለይሂ ሰላቱ ወሰላም የከለከሉትን ነገር ሙሉ ነው የምትከለከለው። ይህ ቻልክ አልቻልክ የሚባል ነገር የለም። የተወሰነ ነገራቶች አሉ የተገደዱበት ነገር ሲሆን ማለት ነው እንጂ የተከለከለ ነገር ሁላ መከልከል ነው። ረሱል ዓለይሂ ሰላቱ ወሰላም ግን ያዘዙበት ነገር በቻልከው በሆነ ትሰራለህ። አላህን ስብሓነሁ ወተዓላ ለብቻው ታመልካለህ አሉት። የፈለግነው ይህንን ነው። ወላ ቱሽሪኩ ቢሂ ሸይአ፣ በሱም ላይ ምንም አታጋራም። አላህን ስብሓነሁ ወተዓላ ለብቻው ታመልካለህ፣ ትገዛለህ፣ እጅ እግርን ለሱ ትሰጣለህ። ከዛ በኋላስ ወቱቂመ ሰላህ፣ ሰላትህን ጠብቀህ እስከምትሞት ድረስ ማትወድቀውን በቀን አምስት ሰላቶችን ጠብቀህ በ24 ሰዓት ትሰግዳለህ አሉት ረሱል ዓለይሂ ሰላቱ ወሰላም። ወቱእቲየ ዘካ፣ ዘካንህን ከንብረትህ የደረሰበት ነገር ከሆነ ትሰጣለህ። ወተሱመ ረመዳን፣ ጾምንም ትጾማለህ አሉት ረሱል ዓለይሂ ሰላቱ ወሰላም። በዓመት የሚመጣውን ጾም ግዴታ የሆነውን ትጾማለህ። ወተሑጀ ልበይት፣ የአላህን ስብሓነሁ ወተዓላ ቤትንም ደግሞ ትዘይራለህ። ይህንን ነገር ከቻልክ ትሰራለህ አሉት ረሱል ዓለይሂ ሰላቱ ወሰላም። ከዛስ ይህንን ሁላ የሰራህ ነገር ከሆነ አላህ ስብሓነሁ ወተዓላ ጀነትን አዘጋጅቶልሃል፣ ከእሳትም አላህ ስብሓነሁ ወተዓላ ይጠብቀሃል አሉት ረሱል ዓለይሂ ሰላቱ ወሰላም። ረሱልም ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ሳህል ብኑ ሳዕድ ባስተላለፈው ቅድም ያሳለፍነው إن في الجنة باب፣ ጀነት ውስጥ باب አንድ በር አለች። يقال لها الريان፣ የጀነቷ የባቧ ስም ረያን የምትባል ስም አላት። يدخل منه الصائمون፣ ከዛች በር ደግሞ ጾመኞች ናቸው የሚገቡት አሉ ረሱል ዓለይሂ ሰላቱ ወሰላም። ጾመኞች ብቻ። መቼም ይሄም ነው መች ነው የሚገቡት? يوم القيامة لا يدخل منه أحد غيرهم። ከዚህች ጀነት ረያን ከምትባለዋ በር አንድም ሰው አይገባም የሚጾሙ ሰዎች እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም።
ረሱልም ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ከአቢ ሁረይራ በመጣ ሐዲስ ቃለ ነቢዩ ዓለይሂ ሰላቱ ወሰላም አልዑምረቱ ኢለል ዑምራ፣ ከአንድ ዑምራ እስከ አንድ ዑምራ ከፋረቱን ሊማ በይነሁማ፣ በሁለቱ መካከል ላለው ወንጀል ከፋራ ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ወልሐጁል መብሩር፣ ትክክለኛ የሆነ ሐጅ እዛ ሄዶ ምንም ሳያጎድል ሁሉን የታዘዘበትን የሆነ ነገርን ሐጅን ፈጽሞ ሰርቶ የመጣ ነገር ከሆነ ለይሰ ለሁ ጀዛኡን ኢለል ጀና፣ ጀነት እንጂ ምንም አይነት ነገር የለውም አሉ ረሱል ዓለይሂ ሰላቱ ወሰላም። ሐጅ ሄድክ፣ ያንን ቤትን ዘየርክ፣ በትክክል ያንን ረሱል ዓለይሂ ሰላቱ ወሰላም እንደሰሩ ሰርተህ ከመጣህ ጀነት እንጂ ምንም አይነት አጅር የለውም አሉ ረሱል ዓለይሂ ሰላም። ጀነት መግባት ነው። በሌላም ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሱኢለ አን አክተር ማ ዩድኺል ናስ አልጀና። ረሱል ዓለይሂ ሰላቱ ወሰላም ተጠየቁ፣ ጀነት አብዛኛ ሰዎች ጀነት የሚገቡበት ነገር ሰበብ ምንድነው? ስራ ምንድነው? ብለው ሰሃቦች ረሱልን ዓለይሂ ሰላቱ ወሰላም ጠየቋቸው። ረሱልን ሰለላሁ ዐለይሂ ወሰለም ረሱልም ዓለይሂ ሰላቱ ወሰላም ነገሯቸው። ተቅዋላህ፣ አላህን ሱብሓነሁ ወተዓላ መፍራት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ለዚህም ነው አላህ ሱብሓነሁ ወተዓላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያለው። እንዳትሞቱ፣ ወደ እኔ እንዳትመጡ፣ እኔን አትገናኙኝ፣ ሙስሊም ሆናችሁ ለእኔ እጅ እግር ሰጣችሁ በእኔ በአንድነት አምናችሁ እንጂ እንዳትሞቱ ብሏል አላህ ሱብሓነሁ ወተዓላ ቁርአኑ ላይ። ረሱልም ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ጀነት አብዛኛው ሰው የሚገባበት ነገር ሰበብ ምንድን ነው? አላህን ሱብሓነሁ ወተዓላ መፍራት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወሑስኑል ኹሉቅ፣ የአንድ ሰው ስነ ምግባሩ ማማሩ ነው። ረሱልንም ዓለይሂ ሰላቱ ወሰላም ሲነግር ስለ ረሱል ዓለይሂ ሰላቱ ወሰላም አላህ ወኢነከ ለዓላ ኹሉቂን ዐዚም ያላቸው፣ አንተ በሚያምር በትልቅ በሆነ ስነ ምግባር ነው የተላከው ይላቸዋል አላህ ሱብሓነሁ ረሱልና ዓለይሂ ሰላቱ ወሰላም። ረሱልም ሰለላሁ ዐለይሂ ወሰለም ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ የተላኩት የሰው ልጆችን ባህሪ ለማስተካከል። ስለዚህ ወንዶችም ሴቶችም ትልቆችም ትንሾችም አጋንንቶችም ሁሉም ይለፋሉ፣ ይታገላሉ። ምንን ለማግኘት? ጀነትን። ጀነትን የሚገኝባቸው ነገራቶች መንገዶች ደግሞ ቀላል ናቸው። ሰላት፣ ዘካ፣ ሲያም፣ ዒባደቱላሂ ወሕደህ። ለምን እዚህ ዱንያ የመጣንበት ዓላማ ይህን ነው። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር ያለበት አላህ ሱብሓነሁ ወተዓላ ከፊላቸው ጀነት ከፊላቸው እሳት ያለው አላህ ሱብሓነሁ ወተዓላ። አላህም ሱብሓነሁ ወተዓላ ይወፍቀን ለኸይር ስራ። አስአሉ ላሁ አን የሰረ ለና ወለኩም ሱሉከሃ ወዩሰቢተና ዐለይሃ ኢነሁ ጀዋዱን ከሪም። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አልሐምዱሊላሂ ረቢል ዓለሚን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.